እንደምን አድራችኋል። ስፖርትን እንደ እንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ መጣችሁ። በዛሬው ቪዲዮአችን በዘንድሮ የፓሪስ ኦሎምፒክ ላይ ኢትዮጵያን የሚወክሉ አትሌቶችን አስመልክቶ በወጣው በዓለም አትሌቲክስ ዘገባ እንግሊዝኛ ለመማር እንሞክራለን። ስለዚህ እነዚህ አትሌቶች እነማን ናቸው፣ የትኛው የትኛው ውድድር ላይ ይሳተፋሉ የሚለውን ይመልስልናል። Screen ኣችን ላይ ካለው አረፍተ ነገር ለመጀመር እንሞክራለን። ያው እንደምትገምቱት ይህ አረፍተ ነገር ስለ ሰለሞን ባረጋና ስለ ጉዳፍ ጸጋይ ነው የሚያወራው። ሰለሞን ባረጋ will defend his 10,000 meters title while Gudaf Tsegay has been entered for a 1500 meter, 5,000 meters and 10,000 meters treble as part of the Ethiopian team for the Paris 2024 Olympic Games ይለናል። ስለዚህ ከዚህ አረፍተ ነገር ሶስት ዋና ዋና የአረፍተ ነገሩን ቃላት ነው ለመመልከት የምንሞክረው። Defend ከሚለው እንጀምራለን። Defend ማድረግ ማለት ለምሳሌ ከዚህ በፊት አሸንፋችሁ ነበረ። ከዛ በኋላ ያንን ነገር I will defend it የምትሉ ከሆነ በዛ ውድድር ላይ ተወዳድሬ ድጋሚ ያንን ለማሸነፍ ወይም ደግሞ ያንን ድሌን ለማስጠበቅ እሞክራለሁ እያላችሁ ነው። ስለዚህ ሰለሞን ባረጋ በ10,000 ሜትር አሸንፏል። ስለዚህ እዚህ ጋር title የሚለውን በቅድሚያ እንመልከት። Title ማለት ምን ማለት ነው? በአንድ ውድድር ላይ አሸናፊ መሆን ተብሎ ሊተረጎም ይችላል። ስለዚህ ከዚህ አረፍተ ነገር የምንረዳው ሰለሞን ባረጋ በ10,000 ሜትር አሸንፏል። ስለዚህ ያንን defend ለማድረግ ወይም ደግሞ ያንን ድሉን ለመድገም ወይም ያንን ድሉን ለማስጠበቅ እንደሚሮጥ ተረድተናል። ከዛ ቀጥሎ አረፍተ ነገሩ የሚያወራልን ስለ ጉዳፍ ጸጋይ ነው። While ጉዳፍ ጸጋይ has been entered for 1500 meters, 5000 meters and 10,000 meters treble ይለናል። Treble ማለት በዚህን ጊዜ በሶስት የተለያዩ ውድድሮች ላይ መሳተፍ ተብሎ ሊተረጎም ይችላል። ስለዚህ አሁን እዚህ ጋር እንደምንመለከተው ኢትዮጵያዊቷ ጉዳፍ ጸጋይ በአንድ ውድድር ላይ ብቻ አይደለም የምትሳተፈው። በ15,000 ነው፣ በ1500 ሜትር ትሳተፋለች። 15,000 ጌታ በ1500 ሜትር ትሳተፋለች። በ5000 ሜትር ትሳተፋለች። ከዛ ደግሞ በ10,000 ሜትር ትሳተፋለች አይደለም። ስለዚህ treble ለምሳሌ ያህል እግር ኳስ የምትመለከቱ ከሆነ ማንቸስተር ሲቲዎች treble winners ሲባሉ ሰምታችሁ ሊሆን ይችላል። ካቻምና ነው አምና ብቻ ሶስት ዋንጫ አልበሉም። ቻምፒየንስ ሊግ፣ ፕሪሚየር ሊግ እና አንዱን ዋንጫ ረሳሁት። ብቻ ሶስት ስለበሉ እነሱ treble winners ናቸው። በዛን ጊዜ ሶስት ያሸነፉ ማለት ነው። በዚህን ጊዜ ግን treble የሚለው ሶስት የተለያዩ ውድድሮች ላይ እንደምትሳተፍ ለመግለጽ ነው ጉዳፍ ጸጋይን። ስለዚህ ያው ይህ አረፍተ ነገራችን የሚነግረን ነገር ምንድን ነው? ሰለሞን ባረጋ የ10,000 ሜትር የኦሎምፒክ ድሉን ለመድገም ይሞክራል። ያው ቶኪዮ ኦሎምፒክ ላይ አሸንፎ ነበረ። ጉዳፍ ጸጋይ ደግሞ ሶስት የተለያዩ ውድድሮች ላይ በመሳተፍ እሷ ያው የተለያዩ ውድድሮች ላይ የመሳተፍ ችሎታዋንና የእሷን ብቃት አቅም የሚያሳይ አረፍተ ነገር ነው ማለት ነው። አሁን ደግሞ ወደ ወንዶቹ ነው የምንሄደው። ያው በድጋሚ ስለ ሰለሞን ባረጋ ያወራል። ሰለሞን ባረጋ ደግሞ የሀገሩ ልጆች በሪሁ አረጋዊና ዮሚፍ ቀጀልቻ በ10,000 ሜትር እሱ እንደሚቀላቀሉ ነው የሚያወራው። ስለዚህ ባረጋ got gold ahead of Uganda's Joshua Cheptegei and Jacob Kiplimo in Tokyo. And he'll be joined in the 10,000 meters in Paris by his compatriots Berihu Aregawi and Yomif Kejelcha, the latter having also been named for the 5,000 meters የሚለውን ነው የምንመለከተው። ስለዚህ ከዚህ አረፍተ ነገር በቅድሚያ ለማየት የምንሞክረው gold የሚለው ነው። ስለዚህ gold ወርቅ ማለት ነው። ስለዚህ አንድ አትሌት ያው ወርቅ ወይም gold የሚሸነፈው አንደኛ ሲወጣ ነው። ስለዚህ gold የምንለው አንደኛ ለወጣ ተወዳዳሪ የሚሸለመው ሽልማት ተብሎ ሊተረጎም ይችላል። ስለዚህ እሱ ሰለሞን ባረጋ he's a gold medalist፣ ቶኪዮ በተደረገው የኦሎምፒክ ውድድር ላይ የወርቅ ሜዳሊያ ማግኘት ችሏል በ10,000 ሜትር። በ10,000 ሜትር ላይ his compatriots join ያደርጉታል፣ የሚቀላቀሉታል ብሏል። ስለዚህ compatriot የምንላቸው የእኛ ተፎካካሪዎች ወይም የቡድን አጋሮቻችን ናቸው። ከሌሎች ተፎካካሪዎቻችን ለየት የሚያደርጋቸው ምንድን ነው? እነዚህን ተፎካካሪዎች የሀገራችን ልጆች ናቸው ማለት ነው። ስለዚህ my compatriot ብለን በምናወራበት ጊዜ የሀገሬ ወንዜ ልጅ እንደማለት ነው። ስለዚህ ዮሚፍ ቀጀልቻ እና በሪሁ አረጋዊ እሱን ይቀላቀሉታል ይለናል። ከዛ በቅድሚያ ያወራው በሪሁ አረጋዊ ብሎ ነው የጠቀሰው። ከዛ ዮሚፍ ቀጀልቻ ብሏል። The latter ከኋላ ያለው ወይ መጨረሻ ላይ የጠቀስነው ሰው እንደማለት ነው። ስለዚህ መጨረሻ ላይ የተጠቀሰው ሰው ማን ነው? እዚህ ጋር ዮሚፍ ቀጀልቻ ነው። ስለዚህ ዮሚፍ ቀጀልቻ በ5000 ሜትርም ውድድርም ተሳታፊ እንደሚሆን ከዚህ አረፍተ ነገር መረዳት እንችላለን። ነገር ግን ያው at same time የቶኪዮ ኦሎምፒኩ ቻምፒየን ሰለሞን ባረጋ በ10,000 ሜትር ውድድር ላይ አሸናፊ ይሆናል ተብሎ ይጠበቃል። እሱ ካላሸነፈ ራሱ ዮሚፍ ቀጀልቻና በሪሁ አረጋዊ ወርቁን ለሀገራችን እንደሚያመጡት ተስፋ እናደርጋለን። አሁን በቀጣይ ደግሞ የምንመለከተው የመሰናክሉን ውድድር ይሆናል። በመሰናክል ያው እኛ ብዙ ቢያንስ እኔ በመሰናክል ብዙ የማውቃቸው ኢትዮጵያውያን አትሌቶች የሉም። እዚህ ጋር ግን ለሜቻ ግርማን እናያለን። ለሜቻ ግርማ የዓለም ክብረ ወሰን ባለቤት ነው። World record holder ለሜቻ ግርማ will go for his first global gold in the 3000 meter steeplechase after securing silver in Tokyo and at the past three editions of World Championships ይለናል። ስለዚህ ምስሉ ላይ የምንመለከተው ኢትዮጵያዊ የመሰናክል ተወዳዳሪው ለሜቻ ግርማ he is the world record holder። ስለዚህ የዓለም ክብረ ወሰን ባለቤት ነው ለሜቻ ግርማ። Steeplechase የምንለው መሰናክል፣ እዚህ ጋር መሰናክሉን ሲያልፉ እያያችሁ አይደለ? ስለዚህ የ steeplechase ወይም የመሰናክል ውድድር ውሃም አለው። አሁን እዚህ ጋር ውሃው ተንቦራጭቆ አየር ላይ እናየዋለን አይደለ? ስለዚህ ያ በ3000 ሜትር የመሰናክል ውድድር የዓለም ክብረ ወሰን ባለቤት ነው። እሱ በቶኪዮ ኦሎምፒክ ላይ ተወዳድሮ ያው ሁለተኛ ነው የወጣው፣ silver ወይም የብር ሜዳሊያ አግኝቷል ማለት ነው። I think ሞሮኳዊ ይመስለኛል የወጣው፣ አንደኛ በመውጣት ውድድሩን ያሸነፈው። ነገር ግን በዓለም championship ውድድሮች ላይ ሶስት ጊዜም እሱም በድጋሚ silver ወይም ደግሞ የብር ሜዳሊያ ማግኘት ነው የቻለው። አሁን ግን he will go for his first global gold ሲልን በዓለም አቀፍ ደረጃ ከሚታወቁ ምርጥ ውድድሮች መካከል ያው ኦሎምፒክ ነው። በተለይ ለእኛ ለኢትዮጵያውያን እና በዚህ በኦሎምፒክ ውድድር ላይ የመጀመሪያ ወርቁን በ3000 ሜትር መሰናክል ውድድር ላይ ለማግኘት እንደሚጥር ተረድተናል። በቀጣይነት ደግሞ የምንመለከተው ሴቶች አትሌቶቻችንን ይሆናል። ጸጋይ, the Olympic 5000 meter bronze medalist and world champion in the 5000 meters in 2022 and 10,000 meters in 2023, will be joined by the 1500 meters silver medalist Diribe Welteji in the shorter of the three events የሚለውን አረፍተ ነገር ነው ለመመልከት የምንሞክረው። ላጲሴን ልጠቀመውና ከዛ እዚህ ጋር ሶስት የተለያዩ phrase ኦችን ወይም ቃላትን ለመመልከት እንሞክራለን። Olympic 5000 meter bronze medalist ይለናል። ብሮንዝ ነሐስ እንደማለት ነው። ስለዚህ ጉዳፍ ጸጋይ በኦሎምፒክ የ5000 ሜትር የነሐስ ሜዳሊያ ተሸላሚ መሆኗን ነው የሚገልጽልን በኦሎምፒክ የ5000 ሜትር። ከዛ በተጨማሪ ግን የዓለም ቻምፒየን ነች። በየቶቹ ርቀቶች እንደ ፈረንጆቹ አቆጣጠር በ2022 ላይ 5000 ሜትር የዓለም ቻምፒየን ወይም ወርቅ አሸናፊ ነች። በ2023 ደግሞ በ10,000 ሜትር ርቀት ላይ በድጋሚ የዓለም ቻምፒዮን ሆናለች ማለት ነው። She will be joined በሚለን ጊዜ በሌላ ሰው፣ ሌላ ሰው አብሯት ወይም ሌላ ኢትዮጵያዊ አብሯት እንደሚወዳደር ከዚህ መረዳት እንችላለን። ሌላ ኢትዮጵያዊ ያልኩበት ምክንያት ያው ስለ ኢትዮጵያውያን አትሌቶች በዚህ ቪዲዮ እያወራን ነው። እና ማነች እሷ? የ1500 ሜትር silver medalist ወይም ደግሞ የብር ሜዳሊያ ባለቤት ድርቤ ወልቴጂ እሷ አብራት ከጉዳፍ ጸጋይ ጋር እንደምትቀላቀል ነው ከዚህ አረፍተ ነገር መረዳት የምንችለው። በየቱ ውድድር ላይ? In the shorter of the three events። ያው ቅድም የተመለከትነው treble ብለናል አደለ? ጉዳፍ ጸጋይ በአንድም በሁለትም ሳይሆን በሶስት የተለያዩ ርቀቶች ላይ ኢትዮጵያን ወክላ እንደምትሮጥ። ስለዚህ the shorter፣ ወደኋላ ልመልሰው፣ I think so። ስለዚህ in the shorter of the three events፣ ከሶስቱ ከ5000፣ ከ10,000 እና ከ1500 የትኛው ነው አጭር? 1500። ስለዚህ በ1500 ሜትር ነው ድርቤ ወልተጂ ጉዳፍ ጸጋይን የምትቀላቀላት። አሁን ደግሞ ወደ ማራቶን እንመጣለን። ማራቶን ላይ የዓለም ክብረ ወሰን ባለቤቷ ትዕግስት አሰፋ ያው የኛ ነች። ስለዚህ the marathon ይለናል። The marathon will feature world record holder ትዕግስት አሰፋ፣ አማኒ በሪሶ and መገርቱ አለሙ in the women's event and ቀነኒሳ በቀለ፣ ሲሳይ ለማ and ደሬሳ ገለታ in the men's ይለናል። ማራቶን የምንለው የማራቶን ውድድር ማለት ነው። 42 ኪሎ ሜትር የሚሮጡት አላደል? I think 42.195 ይመስለኛል። 42.195 kilometers። ስለዚህ ያ የማራቶን ውድድር ነው። እንደ ቅድም እስካሁን ድረስ እንደተመለከትነው 3000፣ 1500፣ 10,000 አይደለም፣ 42 ኪሎ ሜትር ይሮጣሉ። ስለዚህ 42 ኪሎ ሜትርን ሮጠው ኢትዮጵያን የሚወክሉት አትሌቶች እነማን ናቸው? አንደኛ world record holder። ስለዚህ world record holder የምንላቸው የዓለም ክብረ ወሰን ባለቤት ማለታቸው። በዚህን ጊዜ የዓለም ክብረ ወሰን ባለቤቷ ትዕግስት አሰፋ ነች። So ትዕግስት አሰፋ፣ ከእሷ በተጨማሪ ደግሞ አማኒ በሪሶ ቿትና አማኒ በሪሶ እና መገርቱ አለሙ ደግሞ ቿትና እነዚህ ሶስት አትሌቶች in the women's event በሴቶች ውድድር ላይ ኢትዮጵያን ይወክላሉ ማለት ነው። ወደ ወንዶቹ በምንመጣበት ጊዜ ደግሞ ያው ጀግናው ቀነኒሳ በቀለ ይኸውና፣ ሲሳይ ለማ unfortunately እዚህ ጋር ፊቱን አናየውም፣ ግን ሲሳይ ለማም አለበት፣ and ደሬሳ ገለታ ደግሞ ይኸውና። እነዚህ አትሌቶች ኢትዮጵያን በዘንድሮ የፓሪስ ኦሎምፒክ ሀገራችን ኢትዮጵያን የሚወክሉ ናቸው።
የዛሬው ቪዲዮአችን ይህንን ይመስላል። ይህንን ቪዲዮ እንደወደዳችሁት ተስፋ አደርጋለሁኝ። ስለዚህ በዚህ ቪዲዮአችን የተመለከትነው በዘንድሮ በፓሪስ 2024 የኦሎምፒክ ውድድር ላይ ኢትዮጵያን የሚወክሉ አትሌቶች የቶቹ እንደሆኑ ነው። በዚህ ቪዲዮም የተወሰኑ vocabulary ን ለመመልከት ወይም የቃላት ትርጉምን ለመመልከት ሞክረናል። I hope you guys enjoyed this video። ይህን ቪዲዮ ከወደዳችሁት make sure to like, comment and subscribe and hit the bell icon for more English lessons. See you tomorrow. የነገ ሰው ይበለን።